كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين، نبينا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር የምትከታተሉ ሁሉ ዛሬ ኢንሻአላህ የምናየው ከሱረቱል በቀራ 62ኛውን አንቀጽ ነው። ይህ አንቀጽ ከተለያዩ የቁርአን አንቀጾች ጋራ ዛሂሩን ሲያዩት የሚቃረን ይመስላል። የተለያዩ ሃይማኖቶች ያሉና ከነሱ መካከል ጥሩ ነገር የሚሰራ ሁሉ ጀነት የሚገባ ብሎ ከአይሁዳም ከነሳራም ከሳቢያንም ከሙስሊሞችም ብሎ የሚያከፋፍል የሚመስል አለ። እስቲ በደንብ እናንብበውና መልእክቱ እሱን ካስተላለፈና ካላስተላለፈም አብረን እንየው። ኢነ الذين آمنوا ይላል። እነዚያ በትክክል በአላህ ያመኑ ይላል። ኢነ الذين آمنوا በትክክል በአላህ ያመኑ፣ አመና ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ብለው ያመኑ፣ ወልየውሚል አኺር ወቢልቀደር ብለው ያመኑ፣ إن الذين آمنوا ከዚያስ إن الذين آمنوا والذين هادوا አይሁዳነን ያሉ ይሁዶች፣ ኢና ሁድና ኢለይክ ወደ አንተ ተወብተናል ያሉ፣ الذين آمنوا ሙስሊሞች ናቸው። والذين هادوا እነዚያ አይሁዶች አይሁዳነን ያሉ፣ والنصارى من أنصاري إلى الله قال الحواريون نحن أنصار الله። النصارى ዒሳን እንረዳለን ብለው ተነስተው ከዚያ በኋላ ግማሾቹ አጋነው ገደል የገቡበት። ይህም ነሳራ ማለት አሁን ምን ማናቸው? الصليبيون መስቀል አምላኪዎች። سموا نصارى إما لأنهم يتناصرون أو لنزول مريم بولدها عيسى قرية الناصرة والواحد نصراني وهو الشائع على الألسنة. النصارى من أنصاري إلى الله ካለው ነው የተወሰደ የሚለው ነገር ቦታ የለውም እያሉ ነው ሸይኽየው። قال سيبويه مفرده نصران ونصرانة كندمان وندمانة، ولكن لا يستعمل إلا بياء النسب، فيقال رجل نصراني وامرأة نصرانية. وقال الخليل واحد النصارى نصري، وقال الجوهري نصران قرية بالشام تنسب إليها النصارى. ነሳራ ማለት ናሲራ የሚባለው መንደር ዒሳ የተወለዱበት ናሲራ ቀርየተ ናሲራ ወደሱ ነው። የለም ነስራን የሚባል መንደር አለ ሶሪያ አካባቢ። ويقال ناصرة، وعلى هذا فالياء للنسب. وقال في الكشاف إن الياء للمبالغة كالتي في أحمر، سموا بذلك لأنهم نصروا المسيح. نصراني ማለት በጣም የሚረዳ ለዒሳ አለሁ የሚል በጣም አለሁ ከማለቱ የተነሳ አጋኖ አጋኖ ይህን የመሰለ ሰውዬ እንዴት ሰው እንለዋለን አምላክን በለው እንጂ ብሎ ወደዚያ የተቀየረ ማለት ነው። አጓጉል መውደድ በጣም ችግር ነው። አላ ኩሊን ሼኽ አቡበክር አልጀዛኢሪ النصارى الصليبيون ማዕናቸው ይሄ ነው። الصليبيون አዎ ዛሬ ክርስቲያን የሚለው ነገር ከመስቀል ጋር የተያዘ መልክ መስቀልን የሚያመልክ የመስቀል አክባሪዎች ለማለት ነው። መስቀላውያን ማለት ነው። መስቀልን ለምን ያመልካሉ? ምን አድርጎ ነው? ለምንድን ነው? እሱ የራሳቸው ያውቃሉ። ላኪን ሰሊብ ነስራኒ ማለት ሰሊቢ ማለት ነው ይላሉ ሸኽ ጀዛኢሪ። ነስራኒ ማለት ነሳራ መን አንሳሪ ሲሉ ዒሳ እኛ አለን ብለው ተነስተው ለዒሳ ቁጭ ብድግ ያሉ በጣም የታገሉ፣ ከዚያ በኋላ ደግሞ ጃሂሉ ሳያውቀው እያጋነነ ተከትሎ ተከትሎ ወደ ስህተት ላይ የገባ ለማለት ነው። ሃይማኖታውያንም ለማለትም ያገለግላል ለማለት ነው። ለምን ነስራኒ ተባሉ? لأنهم نصروا المسيح በጊዜው ዋናዎቹ ዒሳን ረድተዋልና ነው። ወሳቢኢን ሳቢያኖች፣ ሳቢያን የሚባሉ ላ ኢላሃ ኢላላህ ይሉ ነበር። አምልኮት ለአንድ አላህ እንጂ ለማንም አይገባም ይሉ ነበር። ዘቡርን ያነቡ ነበር፣ የዳውድን መጽሐፍ። ለይሱ የሁደን ወላ ነሳራ፣ አይሁዳም አልነበሩም ነሳራም አልነበሩም። ወሊዛ ካነት ቁረይሽ ተቁል ሊመን ቃለ ላ ኢላሃ ኢላላህ ሳቢ፣ ላ ኢላሃ ኢላላህ የሚልን አመለካከት የተቀበለን ሳቢ ይሉት ነበረ። ሰበውተ ነበር የሚሏቸው في أول الإسلام لا إله إلا الله ይሉ ነበር። أي مائل عن دين آبائه إلى دين جديد وحد فيه الله سبحانه وتعالى. أيوة إن الذين آمنوا والذين هادوا والنصارى والصابئين አራቶቹ አራት ቡድን አለ። ከነብዩ በፊት የነበሩ ዋናውን ተውራትን እያስተማሩ እየሰበኩ ይንቀሳቀሱ የነበሩት አይሁዳውያን፣ ቀጥሎ ደግሞ ኢሳን ተከትለናል የሚሉ እነዚሁ ነሳራዎችን፣ ከዚያ ደግሞ ከዘቡር ጋር የተያያዙ እምነት አለን ብለው ይንቀሳቀሱ የነበሩ ሳቢያኖችን አነሳና ሙስሊሞቹን መጀመሪያ አነሳ። አራት መን አመነ ቢላሂ ወልየውሚል አኺር አለ። መን አመነ ቢላህ፣ መን አመነ ቢላህ፣ መን አመነ ሚንሁም ከነሱ ያመነ ከነማን? ከነዚህ ከአራቱ ሁሉ በአላህ ያመነ፣ በትክክል በአላህ ማመን፣ በትክክል በአላህ ማመን ማለት ምን ማለት ነው? አመነ الرسول والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። በሙሳ አምኖ በዒሳ ያላመነ መን አመነ ቢላህ አይባልም። በዒሳ አምኖ ሙሐመድን አልቀበልም ያለ አማኝ አይባልም። ከአደም አንስቶ እስከ ሙሐመድ عليه الصلاة والسلام ያሉ ነብያትን በሙሉ ያመነ لا نفرق بين أحد من رسله من آمن بالله በአላህ ያመነ واليوم الآخر በመጨረሻ ቀን ያመነ ሙቶ መነሳት አለ የሚል طيب وعمل صالحا ጥሩ ነገር የሰራ። ጥሩ ነገር ማለት ምን ማለት ነው? العمل الصالح له شرطان أساسيان ሁለት መሰረታዊ ነገሮች አሉት። አንደኛው ምንድነው? الإخلاص لله ለአላህ መስራት። ሁለተኛው ደግሞ ምን ማለት ነው? اتباع محمد صلى الله عليه وسلم ነብዩን ተከትሎ የሰራ። ሶላት የሚሆነው ለአላህ ሲሆንና ነብዩ በሰገዱት አይነት ሲሰገድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሶላታቸውን ሰግደው ሰሉ ከማ ራአይቱሙኒ ኡሰሊ ብለዋል። ወደ ቂብላ ነው የሰገዱት። ሶላቱን በጡመእኒና የሚሰግደው ግን ውዱኡን አድርጓል፣ ለኢኽላስ ነው። ቂብላውን ትቶ ወደዚህ ቢሰግድ ይሆናል። ምንድነው የቀረው ይሄ ሰውዬ? ኢትባዕ አላደረገም። طيب إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر منهم وعمل صالحا ከነዚህ ሁሉ ይህንን ስም ይዘው ይሁዳ ነኝ ነስራኒ ነኝ ሳቢ ነኝ ማለት አያዋጣም። ኢላ ሊመን አመነ ቢላሂ ሐቀ الإيمان وعمل صالحا من آمن بالله واليوم الآخر وعمل صالحا እንዲህ ያደረገ ካለ فلهم أجرهم عند ربهم ከጌታቸው ዘንዳ ክፍያቸው አላቸው፣ ተገቢው ክፍያቸው أجرهم الذي يستحقونه ولا خوف عليهم በእነሱ ላይ የሚፈሩት ነገር የላቸውም። የሚፈራውን ፈርተዋልና ከሱ በታች ያለ የሚያስፈራቸው ነገር ምንም የለም። ولا هم يحزنون የሚያዝኑበትም ነገር የለም፣ አያዝኑም። ምን የሚያሳዝን ነገር አለ? መደረግ ያለበትን የመጨረሻውን ተናግረዋል፣ ሰርተዋል። فمن زحزح عن النار وأدخل الجنة فقد فاز ولا يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. لما كانت الآية في سياق دعوة اليهود إلى الإسلام አንቀጾቹ እስካሁን ድረስ ስናወራቸው ስናያቸው የነበሩ አንቀጾች አይሁዶችን እስላምን እንዲቀበሉ ግፊት እያሳደረ ነው ያለው። እና እዚህ ላይ ምን ማለት ነው የተፈለገው?
እና እዚህ ላይ ምን ማለት ነው የተፈለገው?
እኔ እንዲህ ነኝ ብሎ ዘርን መቁጠር እንደማያዋጣ ማንገር ፈለገ አላህ።
እኔ እንዲህ ነኝ ብሎ ዘርን መቁጠር እንደማያዋጣ ማንገር ፈለገ አላህ።
ناسب أن يعلموا أن النسب لا قيمة لها የሙሳ ዘር ነኝ፣ የኢሳ ተከታይ ነኝ፣ የሃሩን ወዳጅ ነኝ፣ የልጅ ልጅ ነኝ አያዋጣም።
ናሰበ
وإنما العبرة بالإيمان الصحيح والعمل الصالح المزكي للروح البشرية والمطهرة لها. ቦታ የሚሰጠው ጠቀሜታ ያለው ህይወትን ሊቀይር መንፈስን ሊለውጥ የሚችል መልካም ስራ የሚያሰራ ጥሩ እምነት ሲኖር ነው። واليهود فلذا ለዚህ ሲባል አልሙስሊሙን ሙስሊሞች፣ ወልየሁድ የሁዶች፣ ወነሳራ ነሳራዎችም፣ ወሳቢዑን ሳቢዎችም፣ ወገይሩሁም ሌሎችም እና ሌሎች ደግሞ አሉ እንዳው ከልመጁስ እነዚህ እሳት የሚያመልኩት፣ ወሳኢሩ አህሊል አድያን እምነት አለኝ ብሎ በየቦታው እየፈበረከ እምነት ይዣለሁ የሚለው ሁሉ መን አመነ ሚንሁም ቢላሂ ወልየውሚል አኺር አለሽ። ከነሱ መካከል በአላህ ያመነና ሙቶ መነሳት አለ ያለ ሐቅ الኢማን ትክክለኛውን ኢማን ያመነ وعمل صالحا مما شرع الله تعالى من عبادات الله የደነገጋቸውን በነብዩ አማካኝነት ሃይማኖት ናቸው የእስላም አካል ናቸው ያላቸውን የሰሩ ማለት ነው። عمل صالحا ማለት صالح የሚባለው አላህ ሊሰራ ይገባዋል ብሎ በነብያት አማካኝነት ያስተማረው በተለይኛ ነብዩ አለይሂ ሰላቱ ወሰላም የሰሩት ያስተማሩት ወይ ሲሰራ አይተው ዝም ያሉት። ለዚህ ነው ቢድዓ አጅር የለውም የምንለው። መሽሩዕነቱን የመሰከረ ሰው ስለሌለ ቁርአን አልተቀበለው፣ ሐዲስ አላጸደቀው። አመለን ሳሊህ መልካም ነገር ነው የሚባለው። ለዚህ ነው ሐቂቃ የሆነ ልጅ ተወለደ ህፃን ልጅ ተወለደች ብለን የምናርደው አጅር አለው አለ ነብዩ አለይሂ ሰላቱ ወሰላም አጅር አለው ስላሉ። የነብዩ አለይሂ ሰላቱ ወሰላም የልደት ቀን ተብሎ የሚታረደው ግን አጅር የለውም፣ እንደውም ያስጠይቃል አለ። ለምን? እሳቸው አጅር አለው ስላላሉ። አመለን ሳሊህ አይባልም መውሊድ ማውጣት። ለምን? لأنه لم يوافق ما جاء به النبي صلى الله عليه وسلم። ኢኽላስ ይኖረዋል ለአላህ ብሎ ይሆናል የሚያርደው። በጉን ግመሉን ያለ የሌለ በሬውን ይቅርብ ብሎ ሲያርድ ኢኽላስ የለውም ማለት ይከብዳል። ግን على منهج النبي صلى الله عليه وسلم አይደለም ያደረገው። ነብዩ عليه الصلاة والسلام ባስተማሩት መሰረት አይደለም የሰጠው። ያንን በሬ አርዶ ድሆችን አብልቶ ቢሆን ኑሮ አጅር ነበር። መውሊድ ጋር ሲያያይዘው ግን ይሄንን ሙናሰባ ማን አመጣልህ ይሉታል። ስለዚህ የገሌ ዘር ነኝ፣ የገሌ ነብይ ተከታይ ነኝ፣ የገሌ ነብይ የልጅ ልጅ ነኝ አያዋጣም። መን አመነ ሚንሁም ከነሱ ያመነ በማን بالله واليوم الآخر حتى الإيمان وعمل صالحا مما شرع الله تعالى من عبادات فلا خوف عليهم ولا هم يحزنون. فلا خوف عليهم بعد توبتهم ولا حزن ينتابهم عند موتهم من أجل ما تكرروا من الدنيا إذ الآخرة خير وأبقى. والإيمان الصحيح لا يتم لأحد إلا بالإيمان بالنبي الخاتم محمد صلى الله عليه وسلم. ትክክለኛ እምነት በነቢዩ ያላመነ ሰው አመነ አይባልም። والعمل الصالح لا يكون إلا بما جاء به النبي الخاتم في كتابه. ትክክለኛ ተግባር የሚባለው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት እሳቸው የነገሩት ነው። ስለዚህ وما أوحى إليه وما أوحي إليه إذ بشريعته نسخ الله سائر الشرائع قبله. عبدة الملائكة ናቸው፣ أتباع إبراهيم ናቸው ምናምን የሚል ነገር ሪዋያ አለ። ሳቢያን ማለት ከኢብራሂም ጋር የተያያዙ ናቸው። ኢብራሂም የተያያዙ ማለት ነብዩላህ ኢብራሂም ካስተማሩት ሸሪዓ የተወሰነችውን ይዘው የነበሩ ናቸው የሚሉ ብዙ ኺላፎች አሉ። ላኪን ሳቢያን ዘቡር ነበራቸው። ላኢላሃ ኢላላህ ይሉ የነበሩ ብቻ ናቸው። ላኢላሃ ኢላላህ ይላሉ፣ የነብያትን ነገር አያውቁም፣ ማንንም ነብይ አይቀበሉም። ላኢላሃ ኢላላህ ይላሉ። ለዚህ ብሎ መኮች ለማ አስለመ ዋሂድ من አብናኢሂ እምቢ ሲላቸው ምንድነው የምትለው አንተ ሲሉ ላኢላሃ ኢላላህ ሲል هذا صابي محمد صبا ዑመር ብን ኸጣብ ለማ አስለም ያ ወሬ የሚናገረው ሰውዬ إن ابن الخطاب قد صبا አለ። والله ما صبوت ولكن أسلمت አሉ ዑመር። ሰባ አይደለም። ስለዚህ የሳቢያን እነማን ናቸው በሚል ብዙ ኺላፍ አለ። إذ بشريعته አሁን እዚህ እኔ የፈለኩት እዚህ ዛሬ ልትረዱልኝ የሚገባና አድማጮችም የምትከታተሉት የዚህ ቦታ ላይ አንዳንድ የእስላምን ትክክለኝነት ማጉደፍ የሚፈልጉ ሰዎች ይሄ አንቀጽ የተለያዩ ሃይማኖቶች እንዳሉ ጠቅሷል። የግድ እስላም ብቻ ነው إن الدين عند الله الإسلام ومن يبتغي غير الإسلام دينا فلن يقبل منه وفي الآخرة من الخاسرين እያላችሁ ከእስላም ሌላ ሌላ ሃይማኖት የለም ለምን ትላላችሁ? በቁርአን ራሱ ሱረቱል በቀራ 62ኛው አንቀጽ የተለያዩ ሃይማኖቶች እንዳሉ መስክሯል። ምን ብሎ إن الذين آمنوا የእናንተ ነው፣ والذين هادوا የአይሁዶች ነው፣ والنصارى የክርስቲያኑ ነው፣ ወሳቢን ሌላ እምነት ያለው ማለት አይደለም ወይ? እና እኛ በቃ በእኛ እምነታችን ከሆነ የግድ በእናንተ በኩል ካላለፋችሁ ጀነት አትገቡም ለምን ትሉናላችሁ? አንዱን ጥሎ አንዱን አንጠልጥሎ ይላሉ ሸኾቻችን። የሆነ ቁርአንን ስትረዱ ሐዲስን ስትረዱ ሙሉውን ነው መረዳት። ለእናንተ ደስ ደስ የሚላችሁን አትያዙ። ኩለማ አضاء لهم مشوا فيه وإذا أظلم عليهم قاموا። ሲያበራላቸው ይሄዳሉ ማለት ስሜታቸው ጋር የሚስማማ ነገር ሲመጣ አብረው ይነፍሳሉ። ይኸው አላልኩም እያለ ወኢዛ አظلم عليهم قاموا ሲጨልምባቸው ደግሞ ቀጥላሉ ማለት መን አመነ ሚንሁም ቢላሂ ወልየውሚል አኺር ሲል እንዴ ቢላህ ታዲያ አምነናላ ወልየውሚል አኺር ብላላ ኢማን ማለት ምን ማለት ነው? كلنا آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله حتى أنت أيها المسلم የነብዩ አለይሂ ሰላቱ ወሰላም ተከታይ የሆንክ ሙስሊም እንኳን ዒሳን አልቀበልም ካልክ አንዳንድ ሰው እኮ ይዘውና ነብዩን ሲሳደቡ እነሱ የእነሱስ ቢሆን ዒሳ ዝም በል ዒሳ የሚባል ነብይ አላሁ አክበር። ዒሳን ከተሳደብክ ትከፍራለህ። ዒሳን በዒሳ ካላመንክ ሙስሊም አይደለም። ሙሳን ካልተቀበልክ አይሁዶችን ጠልቶ አንዳንዱ ወይ ይሄ ሙሳ የሚባል ሰው ነው ስሙን መስማት የማልፈልገው። አንዱ ምን አለ? ሙሳ የሚባል ልጄን እንኳን ሙሳ ልለው ሙሳ የሚባል ጎረቤት አልሆንም አለ። ለምን? ሙሳ ማለት ይሁዳ አይደል? ኧረ انتبهوا انتباه شديد عجيب. لا نفرق بين أحد من رسله. የትኛውንም ነብያት አሚን ብለህ ካልተቀበልክ ነብዩን ብቻ ተቀብያለሁ ካልክ አስሉ ነብዩን ተቀበልክ የሚባለው ሙሳን ዒሳን ስትቀበል።
የትኛውንም ነቢያት አሚን ብለህ ካልተቀበልክ ነብዩን ብቻ ተቀብያለሁ ካልክ አስሉ ነብዩን ተቀበልክ የሚባለው ሙሳን ዒሳን
አሁን ባለው ሃይማኖት ታዲያ ሌላ ሃይማኖት የለም?
አሁን ባለው ሃይማኖት ታዲያ ሌላ ሃይማኖት የለም?
አዎ ትክክለኛ ሃይማኖት የለም።
አዎ ሃይማኖት ከአላህ ጋር የሚያገናኝ ከኢስላም ውጪ ሌላ ምንም ሃይማኖት የለም።
ከአላህ ጋር የሚያገናኝ ከኢስላም ውጪ ሌላ ምንም ሃይማኖት የለም። ሐታ ሙሳ እንኳን ቢመጣ አሁን ነብዩን ነበር የሚከተለው።
ሐታ ሙሳ እንኳን ቢመጣ አሁን ነብዩን ነበር የሚከተለው።
ነብይ አይደለም ያልኩት ነብይ ናቸው ራሱ።
ነብይ አይደለም ያልኩት፣ ነብይ ናቸው።
لو كان موسى حيا ما وسعه إلا اتباعي.
لو كان موسى حيا ما وسعه إلا اتباعي.
ሙሳ እኮ ቢኖር በህይወት እኔን መከተል እንጂ ሌላ መብት አይሰጠውም ነበር።
ሙሳ እኮ ቢኖር በህይወት እኔን መከተል እንጂ ሌላ መብት አይሰጠውም ነበር።
ዒሳ የንዚል ከዚህ በኋላ ዒሳ ይመጣሉ።
ዒሳ የንዚል ከዚህ በኋላ ዒሳ ይመጣሉ።
ዒሳ ህዝቡን የሚመሩት በዚህ ቁርአን ነብዩን عليه الصلاة والسلام የሚከተሉ ከመህዲ ጋር ነው የሚሄዱ።
ዒሳ ህዝቡን የሚመሩት በዚህ ቁርአን ነብዩን عليه الصلاة والسلام የሚከተሉ
خلاص إن الدين عند الله الإسلام። ለመሆኑ ሙሳ እምነታቸው ይሁዳ ነበር? ይሁዳ የሚባል እምነት ነበር? አንዳንዶቹ ከፍ ከፍ ለማድረግ ሞከሩ እኮ። አይሁዳ ማለት የሙሳ ብቻ እምነት ሳይሆን የኢብራሂምም ነበር አሉ። ላላ ነስራንያም የሙሳ ብቻ የዒሳ ብቻ ሳይሆን የኢብራሂምም ነበር አሉ። سُورَةُ البَقَرَة ይመጣል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا ايش مسلما። نحن የኛ ባል ነበሩ፣ የኛ ማህበር ነበሩ። ሙስሊመን አንተ ሙስሊም ስትሆን ሰልፍህ ማን ጋር ነው? ኢብራሂም ጋር። ما كان إبراهيم يهوديا አንድም ቀን እንኳን ይሁዳ ሆኖ አያውቅም ኢብራሂም። የሰሙም አይመስለኝ ይሁዳ የሚባለው እምነት። ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ስለዚህ وبالنسخ بطل مفعولها فهي لا تزكي النفس ولا تطهرها والسعادة الأخروية متوقفة على زكاة النفوس وطهارتها። እንደዚህ ይላል ሸኽ፣ እንዲህ ይላሉ። እንደዚህ በዚህ መልኩ እንድትረዱት አደራ ለማለት ነው። አንዳንዶቹ እንደው በጣም የሚጨናነቁ ሰዎች አሉ። እንዴት ነው ይሄ ነገር እንደው ከባድ ነው። እሳ እብን አባስ إن الذين آمنوا والذين هادوا የሚለው አያ قال فأنزل الله بعد هذا ومن يبتغي غير الإسلام دينا فلن يقبل منه وفي الآخرة من الخاسرين. وأخرج ابن جرير وابن أبي حاتم عن علي قال إنما سميت اليهود لأنهم قالوا إنا هدنا إليك. هدنا ብለዋቸው ነበር። من أين سميت اليهود باليهودية؟ من كلمة موسى عليه السلام إنا هدنا إليك. ولما تسمت النصارى بالنصرانية؟ من كلمة عيسى عليه السلام كونوا أنصار الله. أخرج أبو الشيخ نحوه عنه، وأخرج ابن جرير عن قتادة إنما سموا نصارى بقرية يقال لها ناصرة. በምንም ይሰየሙ ሐሳቡ ገብቷቸዋል። ተግባብተናል። እስቲ ምን ትማራላችሁ ከነዚህ አንቀጾች? ይሄ አንቀጽ አሁን ያነበብነው አንቀጽ ምን ያስተምረናል? ምን ተማራችሁ? إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر أيوة وعمل صالحا فلا خوف عليهم ولا هم يحزنون. ماذا فهمتم من هذه الآية؟ አንደኛ ከተማርናቸው መሰረታዊ ነገሮች መካከል አንዱ العبرة بالحقائق لا بالألفاظ ولا بالأسماء ولا بالانتماءات። እውነታውን በእውነታነት ለመረዳት ከተፈለገ العبرة ليس بالألفاظ ቃሉን አይደለም። እኔ ይሁዲ ነኝ ስላለ፣ እኔ ነስራኒ ነኝ ስላለ፣ እኔ የዒሳ ተከታይ ነኝ፣ እኔ ሙሳ ነኝ፣ እኔ የአብርሃም ወዳጅ ነኝ ስላለ አይፈይድም። የሚፈይደው የትኛው ነው? ሐቂቃው ነው፣ እውነታው ነው። እውነት ተከታይ ነህ አንተ። ለምን إن الذين آمنوا حتى ሙእሚኖችንም ካስገባ ሙእሚን ነኝ ማለት ብቻ አይፈይድም። ምን ማድረግ አለብህ?
من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون. የግድ ያስፈልጋል። ሁለተኛው من الفوائد التي ينبغي أن يستفاد من هذه أهل الإيمان الصحيح والاستقامة على شرع الله مبشرون بنفي الخوف عنهم والحزن، وإذا انتفى الخوف حصل الأمن، وإذا انتفى الحزن حصل السرور والفرح وتلك السعادة. فلهم أجرهم عند ربهم ብሎ አይፈሩም አያዝኑም አለ። ካልፈሩ ሰላም አለ ማለት ነው። አያዝኑም ካለ ይደሰታሉ ማለት ነው። የጀነት ባለቤቶች እነዚህ ናቸው። فمن زحزح عن النار وأدخل الجنة فقد فاز. وإذا أخذنا ميثاقكم ቃል ኪዳናችሁን የያዝንባችሁን ከባድ ቃል ኪዳንን የያዝንባችሁን ጊዜም አስታውሱ። أخذنا ميثاق، الميثاق العهد المؤكد باليمين ከመሐላ ጋራ ያለ ቃል ኪዳን ነው ሚሳቅ የሚባለው። ወረፈዕና ፈውቀኩም الطور ከላያችሁ ላይ ጡሩ ሲናን ጋራ አንስተን ላያችሁ ላይ خذوا ما أتيناكم بقوة خذوا ما أتيناكم بقوة የሰጠናችሁን በኃይል ያዙ። خذه بقوة ማለት አጥብቀህ ያዝ እንዳትለቅ። በጣም ኃይለኛ ከአቅም በላይ የሆነ ነገር ካላስለቀቀ በስተቀር እንዳትለቅ ማለት ነው። خذوا ما أتيناكم بقوة واذكروا ما فيه ውስጥ ያለውንም አስታውሱ። እንዲሁ ያዝነው ማለት አንዳንዱ ቁርአን ይወዳል፣ ይሰማዋል፣ ያገላብጠዋል ምናምን፣ ግን ውስጡን አያውቀው ምን እንዳለ። ላ ወዝኩሩ ማ ፊህ ውስጥ ያለውንም አስታውሱ። ለዚህ ነው ቁርአን ቅሩ የምንለው፣ ተፍሲር ወቁ የምንለው። መልእክቱን በኒ እስራኤሎችን ተውራትን ያዙ ብሎ ያዙት አጥብቃችሁ እንዳትለቁ ማንም እንዳይወስድባችሁ እንዳይቀማችሁ አላቸው። እና ከዚያ ቀጥሎ ወዝኩሩ ማ ፊህ ውስጥ ያለውን ወቁ አለ። ውስጥ ያለውን ካላወቅክ ምን አለ አንጠልጥለህ እዚያ እንትን ቆም ነው ሳጥን ላይ ብታስቀምጠው ምን ይፈይዳል? ማዛ يفيد? واذكروا ما فيه በውስጥ ያለውን አስታውሱ። لعلكم تتقون لكي تتقون الله አላህ Subhanahu Wa Ta'ala ትፈሩ ዘንድ ፈሪዎች ለመባል የአላህ ፈሪ لكي تعدون من المتقين أو لكي تتقون النار እሳትን ትጠነቀቁ ዘንድ። لعل في أغلب القرآن بمعنى كي ነው። لعل የሚለው ቃል አብዛኛው ቁርአን ላይ بمعنى كي ነው የሚያገለግለው ይላሉ።
ورفعنا فوقكم
ና
ورفعنا فوقكم
ወረፋዕና ፈውቀኩም الطور ጋራ ነው፣ ጀበል ነው።
ምን መሳሪያ ነው?
አነሳባቸው እንጂ ሊያስፈራራባቸው እኮ ነው። ጋራውን አውጥቶ ተቀበሉ ነው።
ማለት።
አሁን እኛ ቁርአንን ያዙ የታባታችሁ ብሎ ቢነግሩ አንሰማም። ግን የሆነ ጋራ ብድግ አድርጎ ይሄን ልጥልባችሁ ነው ያዙ ቢባል ምን ትላለህ? እንደው ብቻ አወርድልን እንጂ ቆይ እንዴት ነው የምታየን ነው አይደል የሚለው። እስራኤሎችን ይሄን ተውራት የምሰጣችሁን በቀላሉ አይደለም የምታልፉት። አሰራር እኮ ነው። ረፈዕና ፈውቀኩም الطور وخذوا ما آتيناكم بقوة واذكروا ما فيه لعلكم تتقون። ይሄን በኒ እስራኤሎች ثم توليتم من بعد ذلك ከዚያ በኋላ እምቢ ብላችሁ ጀርባችሁን ሰጣችሁት ይሄንን ኪታብ። ጉድ ይሄን እንኳን አያስታውስም። ግን አባቶች ናቸው እንደዚህ ያደረጉት፣ ልጆቹ ረሱት ነበር አሉ እያሉ። فلولا فضل الله عليكم يا الله ትሩፋት ለእናንተ ባይወርድ ኑሮ ورحمته ርህራሄው ባይኖር ኑሮ لكنتم من الخاسرين ከሚጸጸቱ ትሆኑ ነበር ማለት ምንም ጊዜ ሳይሰጣችሁ ስፋት ስታጠፉ እንድትጠፉ ያው ቢደረግ የተውበት እድል ባይሰጣችሁ ከስራችሁ ነበር። يذكر الحق عز وجل أو يذكر الحق عز وجل اليهود بما كان لأسلافهم من أحداث አያቶቻችሁ ቅድመ አያቶቻችሁ የነበሯቸውን ክስተቶች ነው የሚነግራቸው አላህ። لعلهم يعتبرون فيذكرهم بحادثة امتناعهم عن تحمل العمل بالتوراة وإصرارهم على ذلك. አንድ ክስተት በተለይ ለይቶ አስታወሳቸው። ምንድነው? ተውራትን ሰጣቸውና ተውራትን ከያዙ በኋላ ወለም ዘለም ማለት ጀመሩ። አረ አይሻላችሁም ቢባሉ ቢባሉ እምቢ ሲሉ ጋራውን ነቀለና ላያቸው ላይ አመጣው። ጎርፍ እንኳን ስንቱን አስደንግጦታል። እንኳን ጋራ ከላይ መጥቶ ልንጨፈልቃችሁ ነው ቢባል ምን ትላለህ? ምን አለ? حتى رفع الله تعالى فوقهم جبلا فأصبح كالظلة እንደላይ فوق رؤوسهم حينئذ أذعنوا አቤት አሉ። غير أنهم تراجعوا بعد ذلك ولم يفوا بما التزموا به ያን ያሉትን የገቡትን ቃል ሳያሟሉ ቀሩ፣ አልሞሉም፣ አፈረሱ። فاستوجبوا الخسران لولا رحمة الله بهم الله ለነሱ ባያዝን ኑሮ كما يذكرهم بجريمة كانت لبعض أسلافهم. نعم.
ሁሉ ማአቲናኩም የሚለው ማን ነው የነገረው? ጀበሉ በላያቸው መጥቶ
لا أرسل لموسى، أرسل الله لموسى، أرسل الله لنبي في وقتهم. በእነሱ በሙሳ ጊዜ የነበሩ ሰዎች ናቸው እንዲያረጉ ከተባለ ለራሳቸው ለሙሳ ካልሆኑ ደግሞ በየጊዜው ነብይ ላክ አልነበረም ለሱ መልእክት መጣለት ማለት ነው ይላሉ። خذوا ما آتيناكم بقوة ما እንዴት ተነገራቸው ነው? ገብቷችኋል ጥያቄው? ማን ሰማው?
ማን ነገራቸው?
የሚለው ጀበሉ እንዳለመጣል ነው።
ላ እኮ አለመጥፋታቸው የተውበት እድል መሰጠታቸው ማለት ነው። ምን ለኩንቱ من الخاسرين ማለት የተውበት እድል ባይኖር ኑሮ ምን ትባል? አይ ወቁልና ለኩም خذوا ما آتيناكم بقوة። ከዚያስ ሁለተኛ ደግሞ አጋጣሚ ነበረ፣ ሁለተኛ ጥፋት ያጠፉት። ወለቀድ علمتم አውቃችኋል፣ በእርግጥ አውቃችኋል አለ አላህ። الذين اعتدوا منكم ከእናንተ መካከል ድንበር ያለፉትን አውቃችኋል። في السبت በቅዳሜ ቀን ውስጥ ስህተት የፈጸሙትን اعتداء على شرع الله የአላህን ህግ ጥሶ መሄድ في يوم السبت في شأن السبت ምን አድርገው ነው في شأن السبت؟ حرم عليهم الصيد يوم السبت ቅዳሜ ቀን እንዳታድኑ አውሬ እንዳታድኑ ተብለው ተከለከሉ። ከዚያ በኋላ فاحتالت طائفة منهم على الشرع ቅዳሜ ቀን ፈተና ይመጣል። አንዳንድ ጊዜ ሰዎች ይፈተናሉ። ማን ነው ቆሞ ያንን ነገር የሚያሳልፈው ጎበዝ ማን ነው ለማለት ማለት ነው። አሳ የሚያድኑ ሰዎች በሚያድኑበት ቀን አጠገባቸው አሳ ትርው አይልም፣ ብቅ አይልም። ቅዳሜ መሆኑን ሲያቅ ግን ከማታ ጀምሮ እየተንቦጫረቀ አጠገባቸው ብቅ እያለ እያጓጓ እንዲያውም መጨረሻ ላይ አጠገባቸው እየደረሰ ይመለሳል አሳው። እነሱ ደግሞ እዚያች ባህር አጠገብ ሆነው አይናቸው ቁልጭ ቁልጭ እያለ ያያል። በኋላ መፍትሄ ለምን አናደርግም አሉ። ምን አይነት መፍትሄ አለን? እንዴት እንደዚህ እየጨፈረብን ይሄዳል አሳ? ስለዚህ መፍትሄ እናድርግ። ምን እናድርግ? አሳ እንደን አላናድንም፣ እሱን አናናግም። እሺ እንገድብ ከዚህ በኋላ። ከዚያ እንደዚህ ተወርውሮ እንደመጣ ዝግት እኛ እሱን አልነካም። ይሄ የተገደበው የትም ቢሄድ አያመልጥም ማለት አሳዶ ይዞ ማውጣት ነው። ስለዚህ ለምን አናደርግም አሉ። በጣም ጥሩ ነገር ነው አሉ። ብዙ የተወሰነው ቡድን ይሄን ተቀበለ። እንዲህ ነው እንጂ የኛ ምሁራን የሚያመጡት ዘዴ አሉ። ግማሾቹ ኧረ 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 ድፍረት ነው የአላህን ሸሪዓ ይሄን የምታደርጉት አሏቸው። ነገሯቸው። ከዚያ አይ ካልፈለጋችሁ ትተዋላችሁ ሲሏቸው እኛ ምን ቸገረን ተናግረናል አሉ። ሌላው ቡድን ደግሞ በፍጹም ይህ አይሆንም አሉ። እንዲያውም ያንን የገደቡትን ለማፍረስ ሙከራ አደረጉ፣ አልቻሏቸው። ለስንት ተከፈለ ማለት ነው ሰው? ለሶስት ተከፈለ። አንዱ ተግባሪው ነው፣ አምባገነኑ ነው፣ መሪው ነው። ሁለተኛው ሞከር አድርጎ ድግስ ቢጠራ ግን አይቀርም። በዚያ ቀን በተያዘው አሳ ተደግሶ ትበላለህ ቢባል ምን ችግር አለው? እኔ ከልክያለሁ፣ ተው ብያለሁ። እምቢ ካላችሁ እንግዲህ እንብላ ካላችሁ እንብላ ነው። ያኛው ግን የሚችለውን ያህል ጦርነት ቢያውጅም ቢጥርም አልቻለም። አዳ አላህ ምን አደረገ መሰላችሁ? ወለቀድ علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين የተናቁ የተጠሉ ዝንጀሮዎች ሁኑ አልናቸው። ሰውነታቸው ቀርቶ ወደ አውሬነት ተቀየሩ። እነማን ናቸው እንዴ የተቀየሩት? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم።
ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون አለ። እነዚያ ሰዎች ከሆኑ كانوا لا يتناهون عن منكر ሙንከሩን የሰሩት ብቻ ሳይሆን ያልከለከሉትንም አብሮ አድርጓቸዋል ነው። ነብዩ አለይሂ ሰላቱ ወሰላም በበኒ እስራኤሎች ላይ የአላህን ህግ መድፈር የተጀመረው መጥፎ ነገር ሲሰራ ሌሎቹ ኧረ ይሄን ነገር መጥፎ ነው ተው ይሏቸውና አንድ ቀን ነግረው ሁለተኛ ቀን ሲሰሩ ሲያዋቸው እኛ ምን አገባን ገለልተኛዎች ነን የለንበትም እነሱ ጋር የለንም እያሉ ለብቻቸው እየሆኑ ግን ሙንከሩ ላይ አብረው ከሚውሉት ሙንከሩን ከሚሰሩ ሰዎች ጋር አብረው ጓደኝነታቸውን የማያቋርጡ ሰዎች ሲፈጠሩ ነው። ሙንከር ያየ ሰው ከቻለ ያወግዛል፣ ካልቻለ በምላሱ ይናገራል፣ ካልቻለ ደግሞ ይጠላል፣ ይሸሻል። እዚህ ሶስት ቡድን ነው ያለው። የጠፋው ሁለቱ ቡድን ነው። ነፃ የወጣው فأنجينا الذين آمنوا وكانوا يتقون ነው፣ ينهون عن السوء ነው። ነፃ የወጣው ቡድን የከለከለው ቡድን ነው። فجعلناها ይህን ቅጣት አደረግነው አለ አላህ ነካለን لما بين يديها وما خلفها ከነሱ በፊት ለሚመጡት ወደፊት ለሚመጡት ሰዎች فجعلناها لما بين يديها وما خلفها ከነሱ በፊት የነበሩ ሰዎች እንዴት ይማራሉ? ما بين يديها ማለት አሁን ፊት ለፊታቸው ላሉ፣ وما خلفها ማለት ከዚህ በኋላ ለሚመጣው ትውልድም ما بين يديها አሁን ላሉ ሰዎች እንዲማሩበት አደረግናቸው። وما خلفها للأجيال القادمة እስከ ዓለም ፍጻሜ ድረስ የአላህ ህግ ጋራ ለሚዳፈሩ ሰዎች አድርገናቸው መማሪያ አድርገነዋል። ወመውዒዘተን للሙተቂን አላህን ለሚፈሩ ሰዎችም መምከሪያ አድርገናል። ወይም ነካለን لما بين يديها አጠገቧ ላሉ መንደሮች ክስተቱ የተከሰተበት ቦታ፣ ወማ ኸልፈሃ ማለት ከሷ በስተጀርባ ላሉ መንደሮች ለዓለም በሙሉ ወሬውን ለሰማ ሁሉ መማሪያ አደረግነው። فصادوا السمك الذي نهاهم الله عن صيده فيه واعتزلت وفرقة لم توافق المعتدين ولا صادوا معهم لكنهم جالسوهم ولم يجاهروهم بالنهي ولا اعتزلوا عنهم فمسخهم الله جميعا. ሁለቱን ቡድኖች አላህ ወደ አውሬ ቀየራቸው። ولم تنجو من هذه الجماعة ከዚህ ቅጣት ነፃ የወጣ የለም إلا الفرقة الأولى فقط. وهذه من جملة الميحان التي امتحن الله بها هؤلاء الذين بالغوا وعاندوا أنبياءهم وما زالوا في كل موطن يظهرون من حماقتهم وسخف عقولهم وتعنتهم نوعا من أنواع التعسف وشعبة من شعب التكلف. فإن الحيتان كانت في يوم السبت كما وصف الله عز وجل بقوله إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم. سورة الأعراف سورة الأعراف 63ኛው አንቀጽ። እዚህም ስንተኛው ነው? እዚህ 66ኛው ነው፣ 65ኛው፣ 64ኛው፣ 65። የእነዚህ ሰዎች ታሪክ የዚህ የአሳው ጉዳይ 65ኛ ሱረቱል አዕራፍ 63ኛ ላይ ነው። እነዚህ እንግዲህ አባባሎች በየቦታው የዚህ ታሪክ ሊከሰት ይችላል። ምናልባትም አንዳንድ ጊዜ አንድ አይነት ብቻ ቅጣት ያሳያል ብሎ አይጠበቅም። ሰዎች ሂላ ሲሰሩ በአላህ ዲን ላይ ሂላ ሲሰሩ እርምጃ ሊወስድባቸው እንደሚችል በግልጽ ነው የሚያሳየን። لا تتم التقوى لعبد إلا إذا أخذ أحكام الشرع بحزم وعزم. حرمة الاحتيال لإباحة المحرم وسوء عاقبة المحتالين المعتدين. ጠላውን ቡቅሪ ብሎ መጠጣት አይሆንም። ሐሺሹን ሲጋራ ነው ብሎ እንትን ማለት በሲጋራ መልክ አድርጎ ሲጋራ ኡስማን ፈቀደው እንዳትሉ እንጂ ናም
ዝንጀሮ ከዛ ውጭ ነው የተገኘው የሚባለው።
አሃ ኑሮ ነው እንጂ ወደ እነሱ የተቀየሩት። ዝንጀሮ እኮ ተፈጠረ አይደለም ያለው፣ ወደ ዝንጀሮነት ተቀየሩ ነው። እንዲያውም እነዚህ ሰዎች የልቁን የዝንጀሮ ነገር እንኳን አነሳቸው። አሁን ያሉ ዝንጀሮዎች የዚያ ዘር ናቸው ወይስ አሉ ድብልቅ አላቸው ይሆን? ኢብን አባስ እንደሚሉት ወደ ዝንጀሮነት የተቀየሩት ሰዎች ከሶስት ቀን በኋላ ሙተዋል ነው የሚሉት። የሉም፣ ጠፍተዋል። ወደ ዝንጀሮነት የተቀየሩት ሰው እየወለዱ ቀጥለው ከሆነ አሁን አንዳንድ ሰዎች ከዚያ የተወለዱ የሚመስሉ ባህሪያቸው አሉ። እኔ ግን ምናምነው ኢብን አባስ ካሉ إذا قالت حذامي فصدقوها فإن القول ما قالت حذامي በተፍሲር ላይ ኢብን አባስ ካሉት ቅንጣት ያህል ሸክ የለኝም ለመሞታቸው። ኢብን አባስ ጠፍተዋል ነው የሚሉት፣ የሉም። ለቅጣት ወደ ከሰውነት ወደ አውሬነት ተቀይረው ከሶስት ቀን በኋላ ጠፉ። ሌሎች የሚሉት ምንድነው? መውዕዘተን ሊልሙተቂን አላህን ለሚፈሩ ሰዎች ምክር ናቸው፣ መገሰጫ ናቸው። ብዙ ካልቆዩ ምን ይረሱ የለም ወይ ነው። ታሪኩ መች ይረሳል? ታሪክ ያ ክስተት ሰዎቹ ቢጠፉ እንኳን ታሪኩ አይጠፋም።
በዛ አይገናኝም ማለት ነው። የሰው ዘር እንዲወጣ የዝንጀሮ ዘር ነው የሚባለው። ዝንጀሮ የሰው ዘር ነው የሚባለው። በራሳቸው የራሳቸውን የቻሉ መክሉቅ ናቸው።
ላ ይሄ ሌላ ቡድን ነው። ይሄ ቡድን የሚለው እነ ዳርዊን የዳርዊን አስተሳሰብ ነው። ዳርዊን የሰው ልጅ የመጣው ከዝንጀሮ መሰል ፍጡር ነው የሚለው። ከዝንጀሮ ነው ሳይሆን ከዝንጀሮ መሰል እና ሲስላቸው የመጀመሪያ ሰው ብሎ በጣም የሚያስጠላ አድርጎ ከዚያ ሁለተኛው ትንሽ ሻል ያለ ከዚያ ቀጥሎ እያሳመረ እያሳመረ መጥቶ አሁን ያለውን ህዝብ የሚመስል አድርጎ። የሚገርመው ግን የድሮውን ያ የመጀመሪያ ሰው ብሎ የሳሉትን ይሄ አዲስ አበባ ተለጥፎ የነበረው እኮ ነው። አዲስ አበባ ትምህርት ቤቶች በየትምህርት ቤቱ የህብረተሰብ ትምህርት ተብሎ በየመጽሐፉ ጀርባ ላይ ተለጥፎ የነበረው ነው። የዛሬ 20 ምናምን ዓመት ላይ የህብረተሰብ የሚባል ትምህርት የነበረው ትምህርት እሱ ነው። እና የመጀመሪያውን ሰው የሚመስል አሁንም አለ። የመጀመሪያ ሰው ብለውት የሳሉትን አይነት ማለት ነው። የመጨረሻ ሰው ያሉትንም ደግሞ ከሱ የሚበልጥ አሁንም አለ። ከሱ የሚበልጥ ዩሱፍም አልፈዋል። ከሱ የሚበልጥ ነቢ መሐመድም አለይሂ ሰላቱ ወሰላም አልፈዋል። እና አደምን እንደዚያ ናቸው ሊል ፈልጎ ነው ዳርዊን። ለዚህ ነው የተረገመ ሰው አባቱን እንኳን አያከብርም። አባቱ ዝንጀሮ መሰል ነው ብሎ የሚናገር እሱ ከዝንጀሮ መሰል መጥቶ ከሆነ ከነዚህ ዘሮች አላውቅም። እኔ ግን ከአደም ነው፣ ሁሉም በኒ በሸር የተፈጠረው ከአደም ነው የተፈጠረው። እና እንደዚህ መልኩ እየተሻሻለ መጣ ምናምን እሱ የመሰለው ከገጠር ወደ ከተማ ስንመጣ ትንሽ መልካችን ለወጥ ይላል አይደል? እንደዚያ እያደግን እየተለወጥን መሰል ነው። ስንት ቆንጆዎች ቡንጋ ወልደው የለ እንዴ? አልወለዱም? ቆንጆ ሁሉ ወደ ተሻለ ነው የሄደው መልኩ የለም እንደዚህ የሚባል ነገር የለም በፍጹም። በአስተሳሰቡም ከሆነ አስተሳሰብ ከኛ የተሻለ አስተሳሰብ የነበራቸው ታላላቅ ሰዎች ነው የነበሩት። እንደውም አሁን አሁን የመጣው አስተሳሰቡ ደከም አይልም ብላችሁ ቤቱን የሚረሳና በመኪና አልፎ የሚሄድ ቤቱን ህዝብ ጋራ የታል? ስለዚህ ይሄ ከዝንጀሮ ነው ሰው የመጣ የሚለው ነገር ቀረ እኮ። አሁንማ ያሳፍራል እኮ። ሳይንቲስት ነን ብለው እዚህ የማህበረሰብ እንትን የህብረተሰብ ትምህርት የስነ ተዋልዶ ትምህርት ያስተምሩ የነበሩ ሰዎች ከዝንጀሮ ነው የመጣን ከዝንጀሮ መሰል ነው ማለት አሁን አፍረዋል እኮ። በዚያ ዶክተሬት ዲግሪ ወስደው የነበሩ ሁሉ ስራ እንኳን አይቀጠሩም። እነዚህ ውሸት ነው የተማሩት በሙሉ ውሸት ዛይድ ውሸት ዛይድ ውሸት የሲሪሽ የውሸት ክምር ውሸት ነው። እውት ጨርሳችሁ መጽሐፉን እኔ አንብቤዋለሁ። የሚገርማችሁ አማርኛ በሱ ነው የተማርኩት ማለት ይቻላል። ምን ብለው ነው ከዝንጀሮ መጣን ብለው ራሳቸውን የሚያዋርዱት ብዬ አስተማሪዎችን ሁሉ አናግሬያለሁ። ምንም መረጃ የላቸውም። ምንድነው ሲባል በቃ ይኸው የተጻፈው እዚያ ተለጥፏል። ሌኒንና እነ ማርክስ ስለደገፉት ብቻ ማርክስና እንግልስን የተከተለ ፖሊሲ ሁሉ በሙሉ ያስተምር ነበር። አረብ ሀገር ሁሉ እኮ ነበር የሚያስተምረው። አረብ ሀገር ሁሉ ለጥፎ ያን ዝንጀሮ የሚመስል ሰውዬ በመጽሐፍ ሲያስተምር ነበር። እነዚህ ግን መቀጫ ናቸው እኮ። ሰው ወደ ዝንጀሮ ሲቀየር አላያችሁ? ይገርማል እኮ። አባትየው ዝንጀሮ ሆኖ ልጆች ሰላም የቀሩ፣ ባልየው ዝንጀሮ ሆኖ ሚስቲቱ ሰላም የቀረች፣ ሚስቲቱ ወደ ዝንጀሮ የተቀየረች፣ የዚህ አስተሳሰብ የደገፉና እንትን ያሉ እኮ ነው። ተአምር ነው የተሰራው። ይህንን ታሪክ ያወቀ ሰው የሚገርመው እንደገና መልሶ ከእንዲህ ያሉ ስህተቶች ላይ መታየቱ ነው። ወኢዝ ቃለ ሙሳ ሊቀውሚህ፣ ሙሳ ለህዝቦች ያለበትንም አስታውስ። የሆነ አንድ ክስተት ተከሰተ። ይሄ አሁን የምናነበው ያለው አያት ወኢዝ ቀተልቱም ነፍሰን ፈዳረእቱም ይላል መጨረሻው ላይ፣ እዚሁ ጭሷ መጨረሻ ላይ የሚቀጥለው ገጽ ላይ ይዩት። ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ ወላሁ ሙኽሪጁ ማ ኩንቱም ተክቱሙን። ወኢዝ ቀተልቱም ነፍሰን የሆነ ነፍስ ገላችሁ ፈዳረእቱም ተገፈታተራችሁ፣ ኧረ እኛ ጋር አይደለም ገዳዩ እዚያው ፈልጉት እዚያው ፈልጉት ተባባላችሁ። ፈዳረእቱም ማለት ቢራ ማለት መገፈታተር ሙዳፋዓ፣ እኛ ጋር አይደለም እኛ ጋር የለንበትም የለንበትም ተባባላችሁ። እንዴት ነው የተገደለው? ለምን ገደሉት? ምን አርግ ብለው ሰውየውን ነፍሰን ነፍስ الرجل الذي قتله وارثه واستعجالا للإرث ሀብታም ዘመድ ነበረው፣ እሱ ብቻ ነበር የሚወርሰው እና ልጁ ወጣት ነው፣ ገንዘብ ያስፈልገዋል። ሰውየው አልሞት አለ። ቢያየው ቢያየው በቃ የሚያስታውሰው እሱ ቤቱን ብቻውን ሲዝናናበት ገንዘቡን ወርሶ እንደፈለገ ሲፈነጭበት ቢያየው ጥርሱን ነክሶ ቢያይ ቢያይ አይሰማም። ሰውየው አሁንም አለ፣ ጧት ሲሄድ አለ፣ አሁንም ከሰዓት ሲሄድም አለ። ይሄ ሰውዬ ምንድን ነው የማደርገው? ብላቀቀውስ ምን እንዴት አድርጌ ብገለው? ከገደልኩት ደግሞ ሰዎች ሊይዙኝ ነው። አይ መፍትሄ አለ አለ ሸይጣን። ምን አንተ ግደል ብቻ፣ ለመግደል ጨክን እንጂ እኔ መፍትሄው እነግርሃለሁ። እሺ የት ታደርገዋለህ? እንዴት ታደርገዋለህ? ትቀብራለህ? ኧረ አትቀብርም። እና ትገልና አንስተህ የሆነ ቦታ ተወስድና እዚያ መንደር ላይ ታደርገዋለህ። ሙቶ የተገኘበት መንደር እናንተ ናችሁ የገደላችሁ ተብሎ በራሳቸው ይባጣሉ። አንተ ትንሽ ቀን ታለቃቅስና በእንግዲህ ምን ይደረግ ተብሎ እንዲያውም ያጎቱ ነው ያጎትህ ገዳይ ተብሎ እንዲያውም ካሳም ሊጨመርልህ ይችላል። ስለዚህ ጎበዝ ከሆንክ ይሄንን አርግ፣ ሌላ ነገር ሳይመጣ በፊት ይህን ጊዜ አሃ የአጎቴን ገንዘብ የሱንም የነፍስ ዋጋ ለማግኘት እሱን መግደል አለብኝ። እንቃርጎ ገደለና በአቁማዳ ተሸክሞ ወስዶ የሆነ መንደር ላይ ጣለው። ጧት ሲነሱ ዙሪያውን ውሻ እንትን ይላል ምናምን፣ ምንድነው ተብሎ ሲታይ ሰው ነው ሲሆን ያ ሰውዬ ነው። ማን ገደለው? ልጁ ልክ አዲስ የሰማ መስሎ መጮህ ጀመረ። መጮህ አባቴ ጠፍቶኛል፣ አያቴ ጠፍቶ፣ አጎቴ ጠፍቶኛል፣ አምጡልኝ፣ አፋልጉኝ አለ። ከዚህ ቢል ከዚያ ቢል ምን ይደረግ? ከተገኝቷል። እንዴት ነው ምን ሲባል ማን እኔ በፍጹም በቃ ሰፈሩ ተገሎ የተገኘበት ቦታ ይያዝልኝ፣ ያውጣጡልኝ፣ አስወጡልኝ አለ። ሰው ተያዘ፣ ተሰበሰበ። ማን ነው የገደለው? ማንን ትጠረጥራላችሁ ይባል እኛ እንግዲህ ማለት ጀመረ ሰው። እኛ ሞተ አልሞተ እሱ ምን አለን? ማን ምን ብለን ከሱ እንገላለን? እሱ ምን ለማግኘት? ስለዚህ ይሄ ሰውዬ ሁሉ ነገር አውቃለሁ ይል የለ፣ የሁሉ ነገር መፍትሄ ነኝ ይል የለም። መፍትሄውን ያምጣ። ማን? ሙሳ። ሙሳ አሉ በጊዜው ዝም በለው ማን ይሰማዋል ሲባሉ ነበሩ። አሁን እንግዲህ የችግር ቀን በላ። አንዳንዶችም እኮ ይሄ ደረሳ አለ ሲል ቆይቶ ሚስቱ ጅን የያዘበት ቀን እስቲ ሼኾችን ጥሪያቸው አንቺ ሂርዝ ይጻፉላት ይቅሩላት። የጭንቅ ቀን ነው መሻይኾቹ የሚጠበቁት። ሞተ ሰውዬ እና ይሄን ሰውዬ ፈልጉት። ሙሳ ተፈልገው፣ አረ ህዝብ ይፈልገውታል። ማሻአላህ አሉ ሙሳ። ምንድነው አስተምረን ሊሉ ነው ብለው ሲሄዱ ሰው ሙቶብን እና ምን ላድርግ? እናንተ እኮ አታፍሩ ገደልክ እንዳትሉኝ። አይ አይደለም፣ ምን ትለናለህ? ሙቶ ተገኘ የሆነ ሰው በምን እናውጣው? እንግዲህ አንተ ታውቃለህ፣ ይሄ ነገር በጣም አደገኛ ነው። እስቲ እንደው መፍትሄ አፈላልግ። ሙሳ መበቀል አይፈልጉም። እናንተ ምን አባታችሁ እንዲህ እንዲህ ብላችሁኝ አልነበረም ማለት አልፈለጉም። ነው ያ ረቢ መፍትሄ አንተ ምናልባትም ሊሰልሙ ይችላሉ። ያ ረብ ሙሳ ዳዕዋቸውን ነው ገዳዩ ማወቅ ፈልገው ነው። إن الله يأمركم أن تذبحوا بقرة የሆነች ላም ይረዱና በላሟ በስጋው ከመቱት ይነሳል፣ ገዳዩን ይናገርና ይሞታል አላቸው። ላም ረዱና በስጋው ምቱ ትባላላችሁ አሏቸው። إن الله يأمركم أن تذبحوا بقرة አንዲት ላም ረዱና አላቸው። قالوا أتتخذنا هزوا ይሄ ሰው ቸግሮት የመጣ ሰው ያሉትን አይነ የኛ ዘመን ሰው እኮ ጥሩ ነው። ልጄ ታማብኝ ካለ ይሄንን አጠጣው ከተባለ ጫቅማውንም ጫቱንም ዝም ብሎ መጠጣት ነው። እነሱ ግን ላም ረዱ ይላቸዋል። አተተኺዙና ሁዙወን መቀለጃ ታደርገናለህ አሏቸው። قال أعوذ بالله أن أكون من الجاهلين። የሚቀልደው በቁም ነገር ጃሂል ነው። ተናደዱ። እማያውቅ ነው የሚቀልደው። እኔ እንዴት እቀልዳለሁ በቁም ነገር? ኧረ እውነት ነው። قالوا ادع لنا ربك يبين لنا ما هي። እውነትህን ነው አይደል? እውነት ከሆነ ምን አይነት ላም? قال إنه يقول إنها بقرة ላም ነች ይላችኋል። لا فارض አሮጊት ያላደለች፣ ولا بكر ገና ወጣትም ጥጃም ያላደለች፣ عوان بين ذلك በዚያ መካከል ያለች ናት። ከዚያስ فاقع لونها فافعلوا ما تؤمرون አሉ። ከዚህ በኋላ ጭቅጭቅ አታብዙ፣ የታዘዛችሁትን ስሩ አሉ። ሙሳ ጥያቄ ባበዙ ቁጥር ሊመጣባቸው የሚችለውን ነገር እየፈሩ ነው። قال ادع لنا ربك يبين لنا ما لونها። አሁን እሺ የእድሜዋን ነገር ነግረህናል፣ የእድሜ ክልሉ ገብቶናል። አሁን ደግሞ የመልኳ ጉዳይ ነው አሉ። قال إنه ከዚህ በኋላ እንግዲህ قال إنه يقول إنها بقرة صفراء ወደ ብጫነት የሄደች ነች። فاقع لونها መልኳ የሚያምር تسر الناظرين ተመልካቾቹን የምታስደስት። ይሄ ሶፍራ ማለት ከብት ላይ መቼም ዳንትን የለም ብጫ የለም አለ መልክ በጣም ነጭ ሳይሆን
ዳልቻ።
አዎ ዳልቻ ጥቁር ነገር ጋር የተያያዘ ነገር ነው፣ ጥቁረት ጋር የተያያዘ አልሙሂም ይሄ ንጣቱ በጣም ፒውር ነጭ ሳይሆን የዚህ አይነት ንጣት አካባቢ ነው እንትን የሚባለው። ይሄ የዚህ አይነት ከዚህ ትንሽ ቀነጣ ወደሚለው ነገር እንጂ አስፈርማ ሙሉ አስፈር ከብት ላይ የለም ይላሉ። አንዳንዶቹ ሶፍራ ነች አስፈር ናት ምን አገባችሁ ፈልጉና አምጧት መባላቸው ነው። አንድ ኸልቆ ይሆናል አላህ ያችን ፈልገው እስከሚያገኝ ድረስ ሊያለፋቸው ነው አሉ። قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا ገበያ ሄደን በጣም ተቸገርን፣ ይቺ ትሆናለች ይቺ ትሆን ትቻላለች እያልን እየተቸገርን ነው ያለነውና إن البقرة تشابه علينا ከብቶቹ ተመሳስለውብናልና እባክህ ንገረን። وإنا إن شاء الله لمهتدون እኛ አሁን አላህ ከፈቀደልን በዚሁ አላህ ይበልልንና አሁን በምትነግረን መሰረት ተነስተን እናገኛለን ብለን እናስባለን። ለሙህተዱን ማለት ለምንፈልገው እንታደላለን ብለን እናስባለን። ለሙህተዱን ሊማ ተእሙሩና አንተ ባላዘዝከን እንከተላለን ብለን እናስባለን አሉ። አሁን ምን የቀራቸዋለና ነው? قال إنه يقول إنها بقرة ላም ነች፣ لا ذلول تثير الأرض መሬት የሚታረስባት የተዋረደች አይደለችም። ولا تسقي الحرث የአዝርዕት ማጠጫም አይደለችም። ሙሰለመቱን ነፃ ነች። ሰሊመቱ من العيوب ምንም አይነት አካሎቿ ላይ ጉድለት የላትም። ላ ሽየተ ፊሃ ምንም አይነት ሄና ደግሞ የላትም። ካለው መልኳ የተወሰነ ቦታ ላይ ሌላ መልክ የላትም። አሁን ቀይ ይሆንና ከሁሉ ቦታው ላይ ሳይኖር አንድ ቦታ ላይ ነጭ ካለ ሸየት ይባላል። ነጭ ሆኖ ጥቁረትም ካለው ቀይ ሆኖም ጥቁር ካለበት እንደዚሁ ሌላ ከለር ግን አንድ ቦታ ላይ ሆነ። قالوا الآن جئت بالحق አጀብ ድሮም በሐቅ ነው የመጣቸው። አሁን እውነት አምጥተልናል እናገኘዋለን። فذبحوها وما كادوا يفعلون። እሺ በእውነት መጣ አሉና فبحثوا عنها አሉ ሸኾቹ ፈለጓ فوجدوها تباع بملء جلدها ذهبا ፈልገው ያገኟት ላም ይሄንን ፎርሙላ አሟልታ ያገኟት ላም የምትሸጠው ዋጋዋ በቆዳዋ ልክ ወርቅ። አየ ወማ ካዱ يفعلون ከችግራቸው አኳያ ሊሰሩት አልቀረቡም ነበረ። ግን የግዳቸው ሆነና ፈልገው ቆዳዋ በያዘችው ወርቅ ሊከፍሉ ተስማምተው መጥተው አምጥተው አረዷት። ስትታረድ وإذ قتلتم نفسا فادارأتم فيها والله مخرج ما كنتم فقلنا اضربوه ببعضها በአንዱ ዝም ብላችሁ ከበስጋው አንሱና ምቱት አልነው ሰውየውን። ተነሳና ቀተለኒ هذا ይሄ ነው የገደለኝ ብሎ እንደገና ተኛ። كذلك يحيي الله الموتى ይህን ሰውዬ ለተአምር ብቻ ሳየ እንጂ በዚህ በዱንያ ላይ ሁላችሁንም ከሞታችሁ በኋላ ልክ በዚህ መልኩ ይቀሰቅሳችኋል፣ ሙታንን ያስነሳል አላህ። ወዩሪኩም አያቲሂ ለዓለኩም ተዕቂሉን አእምሯችሁን ታሰሩ ዘንድ ተአምሮችን እንዲህ ያሳያል። ثم قست قلوبكم بعد ذلك ከዚህ ተአምር በኋላ እንደገና ደግሞ ልባችሁ ደረቀች። فهي أصبحت كالحجارة ድርቀቷ እንደ ድንጋይ ሆነች። أو أشد قسوة አረ እንደውም ከሱ የባሰ ደረቀ ከድንጋይ። ለምን? وإن من الحجارة لما يتفجر منه الأنهار ከድንጋዮች መካከል እኮ ጅረት ወንዞች የሚፈልቁበት አለ። ውሃ የሚፈልቀው እኮ ከድንጋይ መሃል ነው። وإن منها لما يشقق ከድንጋዮች መካከል የሚሰነጠቅ አለ። فيخرج منه الماء ከሱ ውሃ የሚወጣው። وإن منها لما يهبط من خشية الله ከድንጋዮች መካከል አላህን ፈርቶ የሚወድቅ አለ፣ ካለበት ቦታ የሚገለበጥ። وما الله بغافل عما تعملون እናንተ የምታደርጉን አላህ የሚዘነጋ አይምሰላችሁ ይላል አላህ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.